Ethiopia, Abebe Bikila, Mamo Wolde, Mirus Yifter, Derartu Tulu, Haile Gebrselassie, Kenenisa Bekele.
The Ethiopian national anthem.
ኦሎምፒክ ተጠናቀቀ፣ አቀባበልም ተደረገ። እሺ ከዚያስ? ከዚያስ ወዲያ እነ ነውር ጌጡስ?
He's the Olympic champion and he breaks the Olympic record as well. It's the world record holder Tigist Assefa against Sifan Hassan. Hassan trying to find a way through on the inside, and they're side by side. It's like a track race. I think Hassan is going to do this. What a run! What a finish! It's the last athletics gold.
አድማጮች፣ ኢትዮጵያ የሯጮች ምድር ነች። እርግማን ሆኖ ከአቤ ቢቂላ የትውልድ ሕያው አሻራ አንስቶ በዘመን ቀለም ሂደት በየጫካው ባልተሰራ ስርዓት ሌት ተቀን በጸና መሰረት ለፍተው ከጀገኑ ወርቃማ ሯጮቻችን በላይ ርዕሰ ጉዳይ የሚሆኑ፣ ስፖርቱን እናገለግለዋለን፣ እናሳድገዋለን፣ እንጠብቀዋለን ብለው ራሳቸው የሚገለገሉ፣ ጠባቂ የሚያስፈልጋቸው ሕሊና ቢስ ዳተኛ ኮሚቴዎችን ሃይባይ ካጣ ጉዞ ጋር መመልከት የኢትዮጵያ ዕጣ ፈንታ ከሆነ ከራርመናል። ይህ የጓድ አሸብርና ጀሌዎቹ የኢትዮጵያ ኦሎምፒክ ኮሚቴ መልክ ነው። በመጠላለፍ ሴራ የጎመራ፣ ደጋግሞ የሚሳሳት፣ ከትናንት ያልተማረ፣ ለነገ ጥፋትም የተዘጋጀ፣ ጠያቂ በማጣቱ በንቀት እብሪት በራሱ ዛቢያ የተወጠረ፣ እንደምንም ተንደፋድፎ ዛሬም ለመትረፍ የሚሞክር፣ ከእውቀት ነፃ ሀገርን ሕዝብን በዓለም አደባባይ ያዋረደ፣ ከእውነት ከተጣሉ ውስን ሚዲያዎች እስከ ከረባት ለባሽ ወዳደር ኮሚቴዎች ያደራጀ፣ ከቶኪዮ እስከ ፓሪስ በዓለም ትልቁ መድረክ የመጨረሻውን የኢትዮጵያ ዝቅታ ተነግረው ከማያልቁ የውስጥ አሰራሮቹ ነውሮቹ ጋር በአደባባይ ያረጋገጠ፣ በሕዝብ የሞራል ልዕልና ያላገጠ፣ ጀግኖችን ያዋረደ፣ በአትሌቶችን ባይቀለደ፣ የኦሎምፒክ መርህ ጽንሰ ሐሳብን ፎጣ ጥሎ በዝረራ የጣሰ የነ ነውር ጌጡ ስብስብ ነው።
ሰው በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው ቴዲ፣ ይሄ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ህዝባችን፣ ጀግኖች አትሌቶቻችን ያስለመዱን ነገር ነው።
ይህ የኢትዮጵያ ኦሎምፒክ ኮሚቴ መልክ ነው። የጓድ አሸብርና ቡድናቸው በተበላሸው የኢትዮጵያ የስፖርት ስርዓት የፈሰሰ ኢትዮጵያ ያጌጠችበት ኦሎምፒክ ነው በድፍረት የሚል፣ አለፍ ብሎም ኦሎምፒክ ለተሳትፎ ነው በማለት የሚደርቅ፣ ውድቀታቸውን ጥፋታቸውን ለመቀበል ትውልድ መቼም ቢሆን ከማይረሳው ነውራቸው ጋር የቀለዱበት ኃላፊነትን ለመልቀቅ ያልተዘጋጀ፣ ከሰፊ ጥፋቱ ጋር ጸንተው ለሀገራቸው ድል በመጡ ጀግኖች አትሌቶች ሜዳሊያ ጀርባ ያለ ሀፍረት ተሸሽጎ አሁንም የቆመ ነው።
It's the world record holder Tigist Assefa against Sifan Hassan. Hassan trying to find a way through on the inside, and they're side by side. It's like a track race. I think Hassan is going to do this. What a run! What a finish! It's the last athletics gold.
እናም በተበላሸው የኢትዮጵያ የስፖርት የአትሌቲክስ ስርዓት የፈሰሱ ጀግኖችን ነጥሎ የታመመው ቋትን ግልጽነት የሰፈነበት፣ ተጠያቂነት የነገሰበት፣ professionalism የሚንጸባረቅበት፣ የሯጮቿ ምድር አትሌቶችን እምቅ ተፈጥሯዊ አቅም የሚጠቀም፣ ዓለም የያዘውን ተቀናቃኞች የሚከተሉትን አሰራርን የሚያሰፍን፣ ከዘር ጎሳ መቧደን ወጥተው ተራማጅ አስተሳሰብን በዘመናዊ ስልጠና ያነገቡ፣ በራሳቸው ego ም ዛቢያ ዘቅጠው አትሌቶችን የማይከፋፍሉ፣ ሰርተውም በውጤት የሚመዘኑ፣ ከምንም ከማንም በላይ ሀገርን ዲሲፕሊንን ያስቀደሙ፣ በተዘረጋው ግልጽ ስርዓት የሚፈሱ፣ ልክ እንደ አባ ኮስትር ዶክተር ወልደ መስቀል ኮስትሬ ዘመን በአንድነት በመከባበር መንፈስ በስራ የጸኑ፣ ሀገርን የሚያስቀደሙ፣ ሰርተው የሚከበሩ አሰልጣኞችን፣ የቴክኒክ ኃላፊዎችን፣ ተግባር ሚናቸውን የለዩ ሙያተኞችን በተደራጀ መዋቅር ለመፍጠር ለኢትዮጵያ ስፖርት አንድ ዓለም አቀፍ ኩራታችን አትሌቲክሳችን ዳግም ትንሣኤ የለውጥ አብዮት ጥንስስ በጋራ የምንተጋበት ወሳኝ ወቅት ላይ ነን።
በአሁኑ ጊዜ ያለው አሰለጣጠን ወይም ደግሞ የልጆቹ አመራር በግል ነው። በግል ደግሞ አንድ ስፖርተኛ በግሉ ሰርቶ ውጤት ያመጣል ወይ ነው። ያ በጋራ የነበረው፣ በማህበር የነበረው፣ በቡድን የነበረው አሰራር ተበትኗል። ለምን ዲሞክራሲ ተባለ? በዚህ ላይ የሚመጣው ውጤት በጣም ደካማ ነው የሚሆነው፣ የለምም። እና አሁን ነገ ጧት አለ እንግዲህ ከየት ነው የምናመጣው? ይሄንን ነው ወጣቱና አንጋፋው አንድ ላይ የመሰራቱ ሁኔታ የለም። ይሄ መኖር አለበት። ለምን ይቀራል? አንድ ላይ ለምን አንሰራም የሚል ነገር ነው። በወጪም ደረጃ ችግር የለም። ፌዴሬሽኑ ድሃ አይደለም፣ የተሟላ እንትን አለው። እዚህ ላይ ለምን ይሄን አናደርግም የሚል ላይ ነው እንግዲህ ትንሽ ያለመግባባት የሚፈጠረው። ትኩረት ይኖረው ግድ የለም ሌላው ሀገር የለም ይባል አይን ላይኖር ይችላል። እኛ ግን ያንን የአሰራር ዘዴ ተጠቅመንበታል፣ ውጤትም አግኝተንበታል። የዓለም ሻምፒዮናም ሆነንበታል። እንዲያውም የዓለም ሻምፒዮና ከ1 እስከ 4 የወጣንበት ጊዜ አለ። ምክንያቱም በአንድ ኦሎምፒክ በአንድ የዓለም ሻምፒዮና አንደኛ ከወጣህ በሚቀጥለው ጊዜ በሁለተኛው እንትን በነፃ ነው የምትገባው። አራተኛ ሰው ሆነ ከ1 እስከ 4 ሴቶች የወጡበት ጊዜ አለ። ይህንን ተግባር በማድረግ ማለት ነው። ሌላው ምንድነው ሲስቴሙ ተበልቷል ምናምን ይባላል። አንድ ነገር ሲመጣ የራስህ የሆነ አመራር አለ፣ የራስህ የሆነ አሰለጣጠን አለ እና በዚያ ላይ የኛ ልጆች ምን ጊዜም ቢሆን የወደኋላ የሚሉ አይደለም፣ ይቀበላሉ።
The Ethiopian national anthem.
አድማጮች፣ ይህ ከቶኪዮ እስከ ፓሪስ፣ ከፓሪስ ማግስትም እስከ ቀጣዩ ኦሎምፒክ ሎስ አንጀለስም በጓሮ በር ምስጋና ጓዳ አሸብር ደረት ኪስ ተሰባስቦ በተቀመጠው ከየክልሉ የተውጣጣ አሻንጉሊት ጠቅላላ ጉባኤ ራሱን መርጦ ሕግም ጥሶ ተጠያቂነትን በዘነጉ በየተጓዙበት ማስመሰል ጸጋ በረከታቸው በሆኑ በኢትዮጵያ የስፖርት እንቅስቃሴ አንዳች የሚታይ ሥራ ያልሰሩ ከነነውር ጌጡ በስተጀርባ ዋና የማይሞት actor ሆነው ለእናት ሀገራቸው ከፍታ ሮጠው ለፍተው በዘመን ቀለም ሂደት የማይታጠፍ አሻራን ያሳረፉ ጀግኖቻችንን ጭምር በድክመቶቻቸው ውስጥ ጠልፈው በያዙ አድርባዮች የተዋቀረው የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን መልክ ነው። አንዱን ካንዱ እያቧደነ ገጹን ሳይቀይር ያለ ጠያቂ በብሬት የጥፋት ጥጉን እንዳሳየ ያለ ሀፍረትም ለአቀባበል የአበባ ጉንጉን አንገቱን አዘጋጅቶ ድልን በብዙ ጉድ ውስጥ ካመጡ የሜዳሊያ ጀግኖች ጋር ከአውሮፕላን የሚወርድ ኮሚቴን ማን ይጠይቅልን? ማንስ ይጠብቅልን?
ተስፋ ሰንቀን ሸኝተናል፣ ዛሬም ለድሉ ተማምነናል። መች ሊያሳፍሩ ጀግኖቻችን፣ ዛሬም ከፍ አለ ሰንደቃችን።
እናስ እናማ ኦሎምፒክ ተጠናቀቀ። እኛም ዳግም አፈርን። በዓለም አደባባይ እንደገና እንዲህ እንዲህ ተደረገ ለማለት ከሚያሳፍሩ የነነውር ጌጡ ተግባሮች ጋር ተዋረድን። በትራክ ውድድር በጅምላ በተዘረርንበት የፓሪስ ኦሎምፒክ ክብር ለጀግኖቹ በአንድ ወርቅና ሶስት ብርም ተመለስን። በተቃራኒው ምስጋና ለነነውር ጌጡ ይግባና ከአትሌቶቹ ከሯጮቹ በላይ ርዕሰ ጉዳይ በሆኑ ሆዳደር ኮሚቴዎች በዓለም አደባባይ ከቶኪዮ እስከ ፓሪስ ነጭ ፎጣ ጥለን ተዘረርን። ለሎስ አንጀለስም ራሳችንን በጓሮ በር መርጠናል። መጥፎ እኩይ ሥራ የሚያሸልም ቢሆን ኖሮ ለብሔራዊ ጀግንነት ከሚያበቃ የኒሻን ሽልማት ጋር ያለ ሀፍረት ከፓሪስ ዳግማዊ የቶኪዮ መሰል ቅሌታችን መልስ ለአቀባበልም ከሜዳሊያ አትሌቶቹ ጎንም ቆመናል። አሁን ጥያቄያችን፣ እደግመዋለሁ አድማጮች፣ አሁን ጥያቄያችን በምንም ውስጥ አልፈው ሰንደቃችንን በላባቸው ከፍ ላደረጉ ጀግኖች የተደረገው የመንግስት አቀባበል በኋላስ ኦሎምፒክ ተጠናቋል? አዎ ተጠናቋል። አቀባበልም ተደርጓል? አዎ ተደርጓል። እሺ ከዚያስ ከዚያስ ወዲያ እነ ነውር ጌጡስ? በየዘርፉ በየሙያው እናት ሀገራቸው ኢትዮጵያን ከሚወዱት ሁሉ የሚመጣው የማያባራው ወቅታዊ ጥያቄ። ሀላስ ኤፍሬም የማነ ነኝ።